ወልቃይት፣ ዘመነ ካሴ፣ ዳንኤል ክብረት የሰሞኑ የትኩረት ማዕከሎች። ለአንዳንዶቹ ሰናይ ዜና፣ ለሌሎቹ የመርዶ ያክል የሚቆጠር ዱብዳ። ወልቃይት ላይ የተሰማው የኮሎኔሎች ስብስብ። ወልቃይት በህወሓት በምትተዳደርበት ወቅት የአካባቢው አመራር የነበሩ እነ ኮሎኔል ሰጠኝ፣ ኮሎኔል መዓዛ፣ ኮሎኔል በሪሁን፣ ኮሎኔል አንጋው፣ ጀጃው ደሞዝና ወይዘሮ አሰፉ ላይ ወደ ወልቃይት ገብተዋል። ኮሎኔል ደመቀ ዘውዱም በደማቅ ፈገግታ ተቀብሏቸዋል። ከዚህ ክስተት ጀርባ ወይዘሮ አዜብ መስፍን የሸረቡት ሴራ አሊያም አቶ ጌታቸው ረዳ የሰጡት ትዕዛዝ ይኖር ይሆናል የሚሉ በርካታ መላምቶች እየተሰሙ ነው። ወልቃይት በረሳሽ ቀኝ የተርሳኝ ብለው የማሉት ኮሎኔል ደመቀ ዘውዱ ምን ሲደረግ እንዲህ አይነት ስራ ውስጥ ገቡ እያሉ የሚተቹም በርካቶች ናቸው። ሰውየው የወልቃይቱ ምክትል አስተዳዳሪ፣ የህወሓትን ባታሊዮን ጦር ብቻቸውን አሸንፈው ታሪክ የሰሩ፣ የወልቃይትን ጉዳይ ተሸክመው እዚህ ያደረሱት ባለሟል አሁን የበርካታ ሰው አመኔታ ያጡ ሆነዋል። ስለ ወልቃይት ሲነሳ ስማቸውን ቀድመን ከምንሰማቸው ሰዎች መካከል አንዱ የሆኑት ኮሎኔል ደመቀ ዘውዱ የህወሓትን ኮሎኔሎች ወልቃይት ድረስ ጋብዘው በፈገግታ መቀበላቸው ቀድሞም ነገር እየሸተተን ነው ሲሉ ለነበሩ ሰዎች ኮሎኔሉን ለመምታት የሚሆን ዱላ ያቀበለ ክስተት ነው። አንዳንድ የመረጃ ምንጮች በተቃራኒው ኮሎኔሎቹ ወልቃይት የገቡበት ምክንያት የተደበቀ ሴራ ካለው እርምጃ እንወስዳለን ብለዋል ብለው የደመቀ ዘውዱን ስም ያነሳሉ። ነገሩ አሁን የጡዘት ጫፍ ላይ የደረሰ ይመስላል። አወዛጋቢ ቦታዎች ተብለው ከሚታወቁ ስፍራዎች መካከል አንዷ በሆነችው ወልቃይት ዙሪያ ብዙ ሲባል ብዙ ሲዶለት ከከረመ በኋላ አሁን የቀድሞ የወልቃይት አመራሮች ከነ ወታደራዊ ማዕረጋቸው በአነስተኛ አውሮፕላንና ሄሊኮፕተር ተጭነው ሲገቡ እነ ኮሎኔል ደመቀ ዘውዱን በሞቅታ ሲቀበሏቸው ሲታይ የታሰበው ምንድን ነው? የተወጠነው እንዴት ነው? የሚሉ ጥያቄዎች ስፍራቸውን ይዘዋል። አሳሳቢው ነገር ደግሞ የወልቃይት ጉዳይ የወልቃይት ነው፣ የእኛ ዓላማ ጎጃም ላይ ያለውን ኃይላችንን ማጠናከር ነው የሚሉ ድምፆች መሰማት መጀመራቸው ነው። ይህ አይነቱ ድምፅ ወትሮም አንድ የመሆን ችግር የሰፈነበትን የአማራ ክልል ወቅታዊ ሁኔታ ይበልጥ የሚያጎነው ሆኗል። አማራን ከሚደርስበት መከራ እናላቀቀዋለን ብለው ትግል የጀመሩት ሰዎች አሁን በወንዝና አውራጃ እየተከፋፈሉ ጎጃሜና ጎንደሬ ሲባባሉ የአንድ ክልል ሰው አይመስሉም። ወልቃይት በረሳሽ ቀኝ የተርሳኝ ብሎ ደረቱን ለጥይት የሰጠ የጎጃም ወጣት ያልነበረ እስኪመስል ድረስ አሁን ላይ የእናንተ ጉዳይ የእናንተ ነው የሚሉ አንደበቶች በነ ኮሎኔል ደመቀ ዘውዱ ላይ ተፈተው ተለቀዋል። ይልቅስ ከወደ ጎጃም ያሉት እንቅስቃሴዎች የሚያጠነጥኑት በዘመነ ካሴ ዙሪያ ብቻ ሆነዋል። ዘመነ ካሴ ጠፋ፣ ዘመነ ካሴ የተገደለ፣ ዘመነ ካሴ አልሞተም፣ ዘመነ ካሴ እንዲህ አለ የሚሉ መረጃዎች የጎጃም ምድርን ሞልተዋል። ዘመነ ካሴ ወዳጅም ጠላት የሚያፈራ፣ ብዙ የሚያጨቃጭቅ፣ ብዙም የሚያነታረክ ሰው ሆኗል። አንዳንዱ ዘመነ ፕሮፓጋንዲስት እንጂ ተዋጊ አይደለም፣ ቢኖርም ቢሞትም የሚያመጣው ለውጥ የለም እያለ ይደሰኩራል።
ዘመነ ካሴ ሞተ፣ ዘመነ ካሴ ያለ ምናምን የሚል ነገር እንትን ይላል። ልክ ጦርነቱ የተጀመረ ጊዜ ይሄ አሁኑ የመጨረሻው አማራ ክልል ዘመነ ካሴ አይዋጋም። ቢሞትም ቢኖርም ደግሞ በውጊያው ላይ ለውጥ አያመጣም። ለእኔ ዘመነ ካሴ ማለት መሳይ መኮንን ማለት ነው። ፕሮፓጋንዳ ነው የሚሰራው። ይወጣና የሆነ ነገር ያወራል። አንድም ውጊያ መርቶ ግን አያውቅም። በቃ ሽሹ። በአሁኑ አወቃቀራችን አሁን የሚመጣውን ኃይል መቋቋም ስለማንችል ሽሹ አለ። ዘመነ ሸሸ፣ ተደበቀ፣ አለቀ። አሁን ዘመነ ከሆነ ጊዜ ጋር ይሄ ሞተ የሚለው የሚያወራው እመነ የሆነ ጊዜ ይወጣና እንደ አልዓዛር ተነሳው የአስማቴ ይሄ ምኔ ምናምን ክታብ ይሰራልኝ ምናምን ሊል ድሉን አይቶ በሌሎች መስዋዕትነት ድል ቢደረግ ማለት ነው። እንደዚህ የሚያደርግ እንደዚህ ታስቦ የሚሰራ ነው። ይሄ ሽንፈት ሚዲያዎችንም ፕሮፓጋንዲስቶቹንም ለሽንፈት ዳርጓቸዋል። ይሄ ፋኖ አንደኛ በፋኖ ላይ እምነት አጥተዋል። አሁን በጣም በሚገርም ሁኔታ አንዳንዶቹ ፋኖን የሚያጀግኑ ወሬዎችን ከመልቀቅ ይልቅ ዘራፊ ነው፣ አፋኝ ነው ማለት ጀምረዋል ራሳቸው ራሳቸው።
ሌላው ደግሞ ዘመነ ካሴ ባለዛርና ባለቆሌ ነው እያለ መወድስ ያዘንባል።
የ The Alchemist መጽሐፍ ደራሲ የሆነው ፓውሎ ኮሊዮ "When you want something, all the universe conspires to help achieve it" በማለት ይናገራል። ማለትም ዓላማህን ለማሳካት ስትጥር ዓለሙ ሁሉ ይተባበርሃል ወይንም ደግሞ ያሽቃብጥልሃል እንደማለት። የምንፈልገውን ፍለጋ ስንወጣ ዓለም ሁሉ የፍለጋችን ወይንም የመሻታችን አካል ሆኖ በፍለጋ እንደሚተባበረን ያሳየናል። ከዚህ ባለፈም ሳንቲያጎን ብቻ ሳይሆን የመጽሐፍ ቅዱሱን የዮሴፍን ምሳሌ በማድረግ ለሆነ ዓላማ ታይተን ለሆነ ዓላማ ታጭተን እንደምንፈጠር ይነግረናል። ይሄም በሌላ ቋንቋ ሲገለጽ ልክ እንደ ዘመነ ካሴ ማለት ነው። በዚህም መሰረት ስለ አርበኛ ዘመነ ካሴ ሳስብ ንግግር ከሚያውቅ አንደበት፣ የወርቅ ሜዳሊያ ካመጣ ጭንቅላት፣ ማንንም ከማይፈራ ጀግንነት በላይ የሆነ ነገር ለማሳካት ሲያስብ ሰዎችን የሚስብ ውቃቢ፣ አገር የሚሰበስብ ቆሌና ከራማ፣ ዓላማውን ወደ ግብ የሚለውጡ ኃይሎችን የሚጠራ ዛር የተሰጠው ሰው ሆኖ ይታየኛል። የነካኸው ይለምልምልህ፣ የጠራኸው አለሁ ይበልህ፣ ያወራኸው ይስተጋባልህ፣ የጠላኸው ይክሰምልህ። ተናጋሪ አንደበት ብቻ ሳይሆን አነጋጋሪ ማንነት ይኑርህ ከሚል ምርቃት ጋር የተፈጠረ የትግል መሪ ሆኖ ይሰማኛል። እናም እንዲህ ያለ ባለ ከራማና ባለ ግርማ ጀግና በአማራ ፋኖ ትግል ውስጥ መሪ ሆኖ በመገኘቱ ውስጤን ደስታ ይሰማዋል።
ኤርሚያስ ለገሰ በበኩሉ የዘመነን ንግግሮች እየፈነከተ ምክር ቢጤ ይለግሳል። ድሮም የጠበቅኩት ይህንኑ ነው እያለ ይተነትናል።
እነ ዘመነ ዝም ብሎ በዲኤንኤ የሚተላለፍ ህልም አለ ምናምን እያለ በቃ ከዘመነ ይሄን አሁን ከዚህ በኋላ ጠብቀዋለሁ ብዬ የምለው አይነት ነው። ጀግና ነው እኮ ዘመነ። ህልም በዲኤንኤ በደም የሚተላለፍ ህልም ብሎ የሚናገር ሰው ከሱ አይገርመኝም። አላቅም እንዴት ህልም vision በ DNA እንደሚተላለፍ። So ከዘመነ የምጠብቀውን ነው የማገኘው። Because የሳልኩት ስዕል አለ። ዘመነ የሆነ illusion ውስጥ ያለ ሰው እንደሆነ ገብቶኛል። Psychological የሆነ treatment የሚያስፈልገው ሰው እንደሆነ ገብቶኛል። ዘመነ የማዳምጠው ነገር ከዛ ተነስቼ ነው። ዘመነን በደንብ በግልጽ ነው የምናገረው። DNA vision በ DNA ይተላለፋል ብሎ የሚያስብ ማለት ነው። በጣም ዘረኛ፣ አግላይ፣ የዜጎችን አብዛነት የማይቀበል፣ እኩልነትን የማይቀበል አባባል ነው። ይሄ completely የፋሺዝም ፖለቲካ ነው።
የአራት ኪሎው ጦማሪ ደግሞ እንደ ዘመነ ካሴ ያሉትን ሰዎች ከጃውሳ ወደ ሙንጣዝ ስማቸውን ቀይሮ ይጽፋል። የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረት የፋኖን አሁናዊ ሁኔታ አስመልክተው በለጠፉት ጽሑፍ ጃውሳ ይሉት የነበረውን ሰው አሁን ሙንጣዝ ማለት ጀምረዋል። ጽሑፋቸው የሚለው እንዲህ ነው። በድሮ ዘመን ሙንጣዝ የሚባል ወጠጤ ነበረ። አንዷን ልጅ በግድ ካላገባው ብሎ ሰፈር በጠበጠ። እሷ ደግሞ ሞቼ እገኛለሁ አላገባውም አይመጥነኝም አለች። ዘመዶቿም በግድ አይሆንም አሉት። ሙንጣዝም የጣሊያን ዘመን ቆመህ ጠብቀኝ ይዞ ሸፈተ። እሱ በረሃ ገባ፣ ልጅቱም አገባች። በዚህም በዚያም እየሄደ ይበጠብጥ ጀመረ። ወንድሞቿም ዙሪያውን ከበው ከጫካ አልወሰጡ አሉት። ልጅቱም ወለደች። ሙንጣዝም ያደዘድዝ ጀመረ። ልጅቱም ልጇን አሳድጋ ዳረች። ሙንጣዝም ከብት ይዘርፋል፣ ሰው ይገርፋል። የልጅ ልጇም በተራዋ ልጇን አሳድጋ ዳረች። ሙንጣዝም በንዴት ሰው ይገድላል፣ እሷን ለማግባት ሲል ሕፃናት ይደፍራል። የልጅቱም የልጅ ልጇ በተራዋ ወለደች። ሙንጣዝም ይፎክራል፣ ይረብሻል፣ ይበጠብጣል። መጣሁ ደረስኩ ላገባት ነው ይላል። የልጅቱ የልጅ ልጇ አገባች። ሙንጣዝ አረረ፣ ደበነ፣ ጎፈየ። ትግሉን እየረሳ በረሃ ያገኛቸውን ሶስት አራት ሚስቶች አገባ። ሙንጣዝም ለሚስቶቹ እናንተን ያገባሁት እርሷን ለማግባት ብዬ ነው ብሎ ደሰኮረ። የልጅቱ የልጅ ልጇ ልጇም ወለደች። የልጅ ልጆቿም እንዲህ ብለው ዘፈኑበት። ሙንጣዜ ሙንጣዜ የኔ ድብልብል፣ ጥጆች የሚያሰሩት የብረት ቃጭል። ለዚህ የዳንኤል ክብረት ጽሑፍ ፈጣን ምላሽ የሰጠው ሌላኛው ዲያቆን አባይነህ ካሴ ነው። ለማደኛው አባይነህ ደግሞ እንዲህ የሚል ምላሽ ሰጥቷል። እኛ የምናውቃት ሙንጣዝ ወይ ባንዳ ናት ወይ ጠውላጋ አቅመቢስ ለዋሳ ናት። ጣሊያን ወደ ኤርትራ በገባ ጊዜ ከኛው ሰዎች መካከል ጨው እያላሰ ሙንጣዝ ቡልቅ ባሻና ባሻ ቡዝቅ እያለ በመሾም ወገንን ከወገኑ አለያይቶ አፋጅቷል። እነዚያ ባንዳዎች ከሚጠሩበት አንዱ ሙንጣዝ የሚል ይገኝበታል። ምናልባትም ባንዳነትን የሚያነውረው ማህበረሰባችን ለባንዳዎች የሚታደለውን ሙንጣዝነት ከመጠየፍ ሳይሆን አይቀርም ሰላላ መንማና ጠውላጋ የሆነን ሰው ሁሉ ሙንጣዝ ብሎ ያጠይፋል። የዛሬዋ ሙንጣዝ ግን ቤተ መንግስት ስትገባ ስራዋን ቀየረች። ባንዳነቴን እርሱልኝ ባይሆን የሹም ዶሮ ነኝ እንደማለት አለች። ሙንጣዝ ሸፍታም ጀግናም አታውቅም፣ አባይነህ ካሴ እንዳለው። ዳንኤል ክብረት ሙንጣዝ የምትል አዲስ ትርክትን ወደ አደባባይ ያመጡት ዘመነ ካሴ ከጠፋበት ተመልሶ በወታደር ልብስ ተንቆጥቁጦ አመረትን ያለውን መሳሪያ ከሚያስተዋውቅበት ወቅት ነው። ጎጃም ምድር ላይ በተደጋጋሚ እየሰማን ካለናቸው መረጃዎች መካከል አንዱ የፋኖ ሳይንቲስቶች የተባሉ ሰዎች አመረቷቸው የሚባሉ መሳሪያዎች ናቸው። እነዚህን መሳሪያዎች ሲሳይ አጌና ከመሬት የተለቃቀሙ ትቦዎች ይላቸዋል።
የሆነ የወዳደቀ ነገር እየሰበሰቡ ቱቦ ምናምን እየገጣጠሙ መሳሪያ እየሰራው ነው እያሉ ይሄ ዝም ብሎ ማሰብ ማገናዘብ ግራ ቀኝ መመዘን ለማይችል ሰው እሱን እየመገቡ መኖር በጣም በጣም የሚያሳፍር ነገር ነው። ገለን ቀብረነዋል የተባለ መንግስት ሲገድ ሲሞትና ሲቀበር መገነዝ ሲቀረው እኮ መዓት ነገር እጁ ላይ አለ፣ ድሮንም ጭምር። እሱን ነው መያዝ። እሱ ጋር ባትደርሱ የተወሰነ ነገር ሄዳችሁ እንደ ሞርተር እንኳን ይዛችሁ እስካሁን የማታውቁ ሰዎች የሆነ 80% ተቆጣጥረናል፣ መሳሪያ እየፈጠርን ነው ምናምን፣ እንዲህ አይነት ቀልድ ሰው እየሞተበት እኮ ነው። ሀብት ንብረት እየወደመ ነው። ልጆች ከትምህርት ገበታ እየተስተጓጎሉ ነው። እውነተኛ ጥያቄ እውነተኛ የህዝብ ፍላጎትም ከሆነም ድርድር ነው። ከንግግር ውጭ ምን መፍትሄ አለ? ከንግግር ውጭ መፍትሄ አለኝ የሚል ጉልበት ያለው ነው።
እንደ ሲሳይ አጌና አገላለጽ ከሆነ ልዩነቱ የሰማይና የምድር ያክል ነው። መንግስት ድሮን የሚባል አደገኛ መሳሪያ ጭምር የታጠቀ ሲሆን ፋኖ ደግሞ የወዳደቁ ብረቶችን የሚገጣጠም ነው ባይ ነው ሲሳይ አጌና። በእርግጥ መንግስት የታጠቀው መሳሪያ ህወሓት ለብዙ ዘመናት ሰብስባ የነበረውን መሳሪያ ዶግ አመድ ማድረግ የቻለ ድሮን ነው። እነዚህ ድሮኖች ደግሞ በአብዛኛው ቱርክ ሰራሽ እንደሆኑ ይነገርላቸዋል። ከኢስታንቡል ወጣ ብሎ በሚገኘው ስፍራ ላይ ያለውና የቤተሰብ ንብረት የሆነው ድሮኖችን የሚያመርተው ተቋም ከውጭ ሲታይ የዩኒቨርሲቲ ግቢ ወይንም አንድ የቴክኖሎጂ ተቋም ነው የሚመስለው። ባይራክታር ቴክኖሎጂ የቱርክ ትልቁ የመከላከያ ተቋም ባይሆንም ነገር ግን ከእውቅና አንጻር ከቀዳሚዎቹ መካከል የሚጠቀስ ነው። ይህ ተቋም የሚያመርታቸው ድሮኖች አዘርባጃን የአርሜኒያን ብረት ለበስ ጦር አሸንፋ ከአወዛጋቢው የናጎርኖ ካራባህ ግዛት ሰፊውን ቦታ መልሳ እንድትይዝ አስችሏታል። በዚህ ጦርነት ምክንያት ነበረ የባይራክታር TB2 ድሮኖች ከቱርክ ውጭ እውቅና ማግኘትና በበርካታ ስፍራዎች መነጋገሪያ መሆን የጀመሩት። የቱርክ ሰራዊት በድንበሩ ውስጥና ከድንበር ባሻገር የሚንቀሳቀሱትን የኩርድ ታጣቂዎችን ለመምታት ድሮኖቹን ተጠቅሞባቸዋል። የባይራክታር TB2 አምራች ተቋም ባለቤት የሆኑት ሁለት ወንድማማቾች እንደሚሉት እስካሁን ድሮኖቹን ለ24 ሀገራት አቅርበዋል። ኢትዮጵያ ደግሞ ከእነዚህ ሀገራት መካከል አንዷ ናት። ይህ ሰው አልባ አውሮፕላን በአሁኑ ወቅት ከቱርክ ወታደራዊ ምርቶች ሁሉ በዓለም ዙሪያ የሚታወቅና ለአገሪቱ ወታደራዊ ኢንዱስትሪ ስኬት እንደ ማሳያ የሚቆጠር ሆኗል። ባይራክታር TB2 ለመጀመሪያ ጊዜ ሚሳኤል በተኮሰበት ወቅት በመላዋ ቱርክ ባሉ ጋዜጦች ላይ የፊት ገጽ ዋነኛ ዜና ሆኖ ነበር ይላል የድሮን ግንባታ ፕሮግራሙ ዋነኛ መሪ ነው በመባል የሚታወቀው ግለሰብ። ምንም እንኳን ምዕራባውያኑ ሀገራት የተለያዩ አይነት ድሮኖች ቢያመርቱም ቴክኖሎጂውን ለሌሎች ሀገራት በማጋራቱ በኩል ቁጥብ ናቸው። በዚህም ምክንያት ነው ቱርክ ሰራሾቹ ባይራክታር TB2 ድሮኖች በተለያዩ የዓለም ክፍሎች የሚገኙ መንግስታትን ትኩረት ያገኙት። ይህም የድሮኖቹን ተፈላጊነትና ዝናን ከፍ እንዲል አድርጎታል። በዚህ ዘመናዊ የጦር አውሮፕላን ምርት የቱርክን ያህል ባይሆንም ኢራን የራሷን ድሮኖች በማምረት ሩሲያን ጨምሮ ለአንዳንድ ሀገራት እንደምታቀርብ ይታወቃል። ኢራን ከምታመርታቸው ሰው አልባ አውሮፕላኖች ጋር ሲነጻጸሩ ቱርክ ሰራሾቹ ባይራክታር TB2 ድሮኖች በዓለም ካሉት ሁሉ የላቁ ናቸው በማለት የሚከራከሩም አሉ። የሌሎቹን ድሮኖች ቴክኒካዊ ይዞታን ባልመረምርም፣ ነገር ግን በተለያዩ የጦርነት ግንባሮች ውስጥ የባይራክታር TB2ን ያክል ብቃታቸውን ያስመሰከሩ ሰው አልባ አውሮፕላኖች የሉም ይላል ቱርክ ሰራሾቹን ድሮኖች በማምረት ሂደት ውስጥ ከፍተኛውን ሚና የሚጫወተው ሴልቹክ። በእርግጥም በበርካታ ሀገራት ውስጥ በተካሄዱ ጦርነቶች ውስጥ በመሳተፍና ውጤታማ በመሆን የሚጠቀሱት እነዚህ ድሮኖች ዝናቸው እየጎላ ነው። እናም ኢትዮጵያ የእነዚህ ድሮኖች ወታደራዊ ብቃት ተቋዳሽ ሆና ፍሬያቸውንም በሰሜኑ ጦርነት ወቅት አጣጥማለች። አሁንም ቢሆን በአማራ ክልል እየተደረገ ካለው ጦርነት እነዚሁን ድሮኖች ስለመጠቀሟ ነው በስፋት የሚነገረው። ታዲያ ዘመነ ካሴ በወታደራዊ ልብስ ተሽሞንሙኖ ብቅ በማለት ያስተዋወቃቸው እነዚያ መሳሪያዎች ከዚህ ኢትዮጵያ ከታጠቀችው ድሮን ያመልጡ ይሆን? አበቃን።